ሰላም ሰላም የኢትዮ ሀሁ አካዳሚ ተማሪዎች እንዴት አላችሁልኝ? ዛሬ ይዤላችሁ የመጣሁት ባለ ሁለት ፊደል ቃላት ምስረታ ነው። ከዚህ በፊት በክፍል 1 እና በክፍል 2 ቆንጆ የሆነ ባለ ሁለት ፊደል ቃላት ምስረታ ይዤላችሁ መጥቼ በደንብ አድርጌ አሳይቻችኋለሁ ማለት ነው። ዛሬ ደግሞ በክፍል 3 እንዲሁ ባለ ሁለት ፊደሎችን ቃላት ምስረታ እያየን እንሄዳለን። እናንተም በደብተር በወረቀት የጻፋችሁ ደጋግማችሁ ተለማመዱ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ቪዲዮ like በማድረግ ጀምሩ። እንዲሁም ደግሞ ለወዳጅ ዘመዶቻችሁ share ማድረጋችሁንም አትርሱ። እኔን በጣም በብዙ ነገር ነው የምታግዙኝ ማለት ነው። በግል መማር የምትፈልጉ ወይም በ group ከታች ባስቀመጥኩላችሁ ስልክ ቁጥር በኢሞ፣ በዋትሳፕ እና በቴሌግራም ብታናግሩኝ በሳምንት 5 ቀን በቀን አንዳንድ ሰዓት እያደረግን ቆንጆ የሆነ ትምህርት እንሰጣችኋለን። ማንበብ መጻፍ እንድትችሉ እንረዳችኋለን፣ እናግዛችኋለን ማለት ነው። እናንተ ብቻ መደወልና ማናገር ነው የሚጠበቅባችሁ። ስለዚህ ወደ ትምህርታችን ስንመለስ ባለ ሁለት ፊደል ቃላት ምስረታ ላይ መጀመሪያ እየነጣጠልን እናነባቸዋለን። በመቀጠል ደግሞ እያገጣጠምን እናነባቸዋለን ማለት ነው። Okay፣ መጀመሪያ ላይ ምን ይላል? በሬ አንድ ላይ ሲገጣጠም ምን ይላል? በሬ በሬ። በጣም አሪፍ። በመቀጠል ምን ይላል? ኑሮ አንድ ላይ ሲገጣጠም ኑሮ። በጣም አሪፍ። በመቀጠል ኬክ ሲገጣጠም ኬክ ኬክ። በጣም ቆንጆ። በመቀጠል ወሬ አንድ ላይ ወሬ ወሬ ሲገጣጠም በመጨረሻ ላይ ደግሞ ያለው ምን ይላል? ክብ አንድ ላይ ክብ ክብ። እነዚህን ባለ ሁለቶችን እንደ እየጻፋችሁ ተለማመዷቸው ማለት ነው። በመቀጠል ደግሞ ምን ይላል እዚህ ጋር? ዳ ቦ አንድ ላይ ሲገጣጠም ዳቦ ዳቦ። በጣም አሪፍ። በመቀጠል ው ሃ፣ እቺ ሀ ቤተሰብ አራተኛ ናት ማለት ነው። ስለዚህ አንድ ላይ ምን ይላል? ውሃ አንድ ላይ ውሃ። በጣም አሪፍ። በመቀጠል ዜና ሲገጣጠም ዜና ዜና። በጣም አሪፍ። በመቀጠል ቀን ሲገጣጠም ቀን ቀን። በጣም አሪፍ። በመቀጠል ምን ይላል? ዱቤ አንድ ላይ ዱቤ ዱቤ። እዚህ ጋር ሁለት ሀሳብ ነው ያለው፣ ሲላላም ሲጠብቅም። እንግዲህ በሌላ ክፍል ይዤላችሁ እመጣለሁ ቃላት ሲላሉና ሲጠብቁ ያላቸውን ትርጉም። እዚህ ጋር ግን ዱቤ ብላችሁ እንድታነቡት ነው። ዱቤ የጥራጥሬ እህል አይነት ነው። ዱቤ ይላል ማለት ነው። በመቀጠል ደግሞ እዚህ ጋር ምን ይላል? ውሻ አንድ ላይ ሲገጣጠም ውሻ ውሻ። በጣም አሪፍ። እዚህ ጋር ምን ይላል? ቡና ሲገጣጠም ቡና ቡና። በጣም አሪፍ። በመቀጠል ዱባ ሲገጣጠም ዱባ። በጣም አሪፍ። በመቀጠል ሲሶ ሲሶ ሲገጣጠም ሲሶ ሲሶ። ሲሶ ስንል ያው ብዙ ሰዎች ትምታታላችሁ እና ሲሶ ስንል አንድ ሶስተኛ እንደማለት ነው። ሩብ ብለን አንድ አራተኛ እንደምንለው ሲሶ ስንል ደግሞ የአንድ ሙሉ ነገር ለሶስት ሲሆን ማለት ነው። አንድ ሶስተኛ ይባላል። በመቀጠል ቂም አንድ ላይ ቂም ቂም። በጣም አሪፍ። እነዚህን ይመስላሉ። መጨረሻ ደግሞ እዚህ ጋር ያሉትን እስቲ እያንዳንዱን እያነበብናቸው እንሂድ። ዶ ሮ ሲገጣጠም አንድ ላይ ምን ይላል? ዶሮ ዶሮ። በጣም አሪፍ። በመቀጠል አ ሳ ስናገጣጥመው ምን ይላል? አሳ አሳ። በጣም አሪፍ። በመቀጠል ክር ክር ስናገጣጥመው ምን ይላል? ክር ክር። በጣም አሪፍ። በመቀጠል አ ሊ። ስናገጣጥመው ምን ይላል? አሊ አሊ። በጣም አሪፍ። መጨረሻ ላይ ደግሞ ያለው ምን ይላል? ካ ባ። ስናገጣጥመው ምን ይላል? ካባ ካባ። ስለዚህ እነዚህን ይመስላሉ ማለት ነው። እናንተም በደንብ እየጻፋችሁ ደጋግማችሁ ተለማመዱ። በጣም ቀላል ናቸው። አማርኛ ማንበብ መጻፍ የብዙ ሰው ችግር ነው። በቀላሉ መረዳት ማንበብ ትችላላችሁ። እኛም እናስተምራችኋለን፣ እናግዛችኋለን። እናንተ ብቻ መደወልና hi ማለት ነው የሚጠበቅባችሁ ማለት ነው። ብቁ አስተማሪዎች አሉ። እያንዳንዱን ትምህርት በቪዲዮ እያገዝን እናስተምራችኋለን። ፊደል መለየት ነው ዋናው የአማርኛ መሰረቱ ፊደል መለየት ስለሆነ እናንተም ፊደሎችን ለይታችሁ ቃላት ምስረታዎችን ማንበብ እንደምትችሉ ባለሙሉ ተስፋ ነን። ስለዚህ ምንም ችግር የለውም፣ እናግዛችኋለን ማለት ነው። እናንተ ብቻ መደወልና ማናገር ነው የሚጠበቅባችሁ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ሰላም ቆዩ።